ይህን በልቀቅ አድርጋችሁ እዚህ ጋር ትከቱታላችሁ። ከዛ በቃ አለቀ። Okay፣ እዚህም በውስጥ አለች አንድ እንደዚህ ታጠቃላችሁ። ይህን ትከፍታላችሁ፣ ይህን ታስገባላችሁ። ቻው። Okay፣ ይሄ ደግሞ አለው የራሱ የሆነ እንትን። ይሄ እንደዚህ አድርጋችሁ የወጣት አለባበስ፣ የትላልቆች አለባበስ ምናምን የሚባል አለ። ይሄም እኔ አሁን የወጣት አለባበስ ነው የማውቀው፣ ወጣት ስለሆንኩኝ የወጣት አለባበስ ነው። የወጣት አለባበስ እቺ ስትወነዝፉ ይችን በቃ ጫፏ ላይ ነው የምትይዟት። ጫፏ ላይ እቺ ላይ አያችሁ እንዴት አድርጌ እንደያዝኳት ይችን ጫፏ ላይ ማለት እንዴት አድርጌ እንደዚህ አድርጌ ጣል ማደርጋት። ለምን ብትሉ ይችኛዋ በኋላ ከዚችኛዋ ጥበብ ጋር መምጣት መቻል አለባት። አሁን ይሄ እንደዚህ አድርጌ ሰብሰብ አድርጌ እዚህ ላይ አድርገውና እንደዚህ አድርጌ እንደምታዩት ከዛ ይቺ ከታች ስትሆን አያችኋታ ጥበቡ መምጣት መቻል አለበት። ከዚህኛው ጋር መግጠም መቻል አለበት። ወጣት ስትሆን እንደዚህ ነው። ትላልቆች ያው የራሳቸው የሆነ አለባበስ አላቸው። ከዛ ይቺን ሰብሰብ አድርገህ ይቺ ራሱ ወደ ታች እንድትወርድ ይቺ መታጠፍ የለባትም። እንደዚህ ሰብሰብ ማለት የለባትም። እንደዚህ ነው መውረድ ያለባት እስከታች እንደዚህ ማለት ነው። ገባችሁ አይደለ? ይህንን ሰብሰብ ታደርጉና እንደዚህ ታደርጋላችሁ። በቃ እንደዚህ ተደርጎ ይለበሳል። ገባችኋል? እንደዚህ ነው። Okay፣ ሲለበስ እንደዚህ ነው የሚለበሰው እና ብዙ አይነት የራያ የባህል አይነት አለባበሶች አሉ። አባቶች የራሳቸው የሆነ አለባበስ አላቸው። ወጣቶች የራሳቸው የሆነ አለባበስ አላቸው። So ይሄ አሁን እንደምታዩት አያችሁ አይደለ? ይችኛዋ ጥበብ በቃ እስከታች ትወርዳለች። ገባችኋል? በዚህ መንገድ ነው የሚለበሰው። ባካችሁ ልብሱን ዘቅዝቃችሁ አንዴ ወደ ፊት አንዴ ወደ ኋላ አድርጋችሁ የምትለብሱት ከዛ አይለበስም ለማለት ነው። እግረ መንገዱ ነው። በዚሁ አጋጣሚ
ማለት ነው። ይህን ደግሞ እንደዚህ አርጋችሁ እንደዚህ አርጋችሁ ትላችሁ አትልበሱ።
ያው ሴቶች ደግሞ
ይሄ በነገራችን ላይ ሁሉ ጌጣጌጦች እኔ ጋር አሉ። መግዛት ለምትፈልጉ ቆይ አንዴ ወገን ያስተዋውቅበት። እውነት ይሄ ከኔ ጋር አለ ሁሉ።
ወደቀ ወደቀ።
ይሄም አለ፣ ይሄም አለ፣ ይሄም አለ፣ ይሄም አለ። Okay እዘዙ። ይሄም አለ፣ ይሄም አለ።
AC ው ዘግተሽ ነዋ። አይሹ እየሞቀ ነው። አንዱን ላይ ብትጨምሪ
ቀሚስ ላይ እሺ ስንት ነው መስዬ?
ጫማው ሳይታ።